ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ፣ በያላችሁበት ሰላማችሁ ይብዛልኝ። እንደምን አላችሁ? እንግዲህ ባላችሁበት ሁሉ ሰላማችሁ ይብዛልኝ እላለሁ። ይህ ሁለገብ Tutor ነው። እንግዲህ ሁላችንም ያው እንደምታውቁት የአማርኛ በእንግሊዝኛውን ትምህርት አጠናቀን አሁን ወደ ቀጥታ ወደ እንግሊዝኛው ትምህርት ብቻ መጥተናል ማለት ነው። ዛሬ ይዤላችሁ የቀረብኩት ሁለተኛውን የእንግሊዝኛ የቃላትና አረፍተ ነገር ምስረታ ይሆናል ማለት ነው። እነዚህም በጽሞና እንድትከታተሉኝ ከወዲሁ ለማሳሰብ እወዳለሁ። መልካም ጊዜ፣ መልካም ትምህርት ይሁንላችሁ። ምናልባትም ሀሳብ አስተያየት ካላችሁና በኦንላይን ትምህርት የመማር ፍላጎት ካላችሁ ስልክ ከስር አስቀምጥላችኋለሁ። እዚህ ጋር እንደምታዩት በዚህ ስልክ ሁላችሁም እየደወላችሁ ወይም ደግሞ በቴሌግራም፣ በዋትሳፕ እና በኢሞ ራሳችሁን ማዳበር ትችላላችሁ እላለሁ። ከዛ በተጨማሪ መልካም ጊዜ፣ መልካም ትምህርት እንዲሆንላችሁ እመኛለሁ። ሀሳብ አስተያየት ካላችሁ ሀሳባችሁን comment ላይ አስቀምጡልኝ። እንዲሁም ደግሞ የተለያዩ በቴሌግራም እና በኢሞ፣ በዋትሳፕ እንደዚሁ እኔን contact ማድረግ ትችላላችሁ። ቀጥታ ወደ ዕለቱ ትምህርት እንሄዳለን። ሀሳባችሁን ግለጹልኝ። ምናልባት ምን መማር እንዳለባችሁ፣ ምን መጨመር እንዳለበት አቅማችሁን እንዳውቅ ማለት ነው። እሱን ንገሩኝ እላለሁ። ቀጥታ ወደ ዕለቱ ትምህርት እንሄዳለን። God or I believe in Allah፣ በፈጣሪ ወይም በእግዚአብሔር አምናለሁ ወይም ደግሞ በአላህ በሙስሊሞች አምናለሁ ማለት ነው። I believe በፈጣሪ አምናለሁ። እዚህ ጋር የምትይዙልኝ ምንድን ነው? I የምትለው እኔ ማለት ናት። Believe የሚለው ከ I ቀጥሎ ያለው እምነት ወይም ደግሞ ማመን ማለት ነው። In፣ I believe in የሚለው በአንድ ያው አምናለሁ የሚለውን ይይዛል። God የሚለው ደግሞ ፈጣሪ የሚለው ይሆናል ማለት ነው። I believe አምናለሁ፣ in God የሚለው በፈጣሪ የሚለውን ይወስዳል ማለት ነው። ከዛ ወደ ሌላኛው ስንሸጋገር I agree with፣ I ማለት እኔ ማለት ነው። Agree ማለት መስማማት ወይም ደግሞ ስምምነት እንደማለት ነው። With you፣ with you ማለት ካንተ ማለት ነው። ካንተ ጋር እስማማለሁ፣ ካንተ ጋር እስማማለሁ ማለት ነው። እኔ የሚለው በውስጥ ታዋቂነት ብዙ ጊዜ ስለማንጽፈው ነው። ካንተ ጋር እስማማለሁ የሚለውን ትርጉም ይሰጠናል ማለት ነው። በመቀጠል I study hard፣ I study hard። I ማለት እኔ ማለት ነው። Study ማለት ማጥናት ወይም ደግሞ ማንበብ ማለት ነው። Hard ማለት ጠንካራ ወይም ደግሞ መጠንከር እንደማለት ነው። ጠንክሬ አጠናለሁ። I study hard ሲል ጠንክሬ አጠናለሁ። እኔ እንዳለ በውስጥ ታዋቂነት ማወቅ አለባችሁ። I የምትለው የመጀመሪያዋ እኔ የምትለውን ትርጉም ስለምትይዝ ማለት ነው። አስተዋላችሁት? እሺ ላሳያችሁ እዚህ ጋር በምልክት ይችን አንዴ ላሳያችሁ። እዚህ ጋር ምንድን ነው ማሳያችሁ? እዚህ ጋር agree የምትለውን አያችኋት አይደለ? እስማማለሁ የምትል ትሆናለች ማለት ነው። ይሄንኛው disagree የሚለው በትክክል ላሳያችሁ። ይሄ disagree የሚለው አልስማማም ማለት ነው። እዚህ ጋር disagree፣ dis የምትለው ብቻ DIS ስለተጨመረች agree እስማማለሁ የነበረውን disagree ወይም ደግሞ አልስማማም የሚል ትርጉም እንዲኖር ያደርገዋል ማለት ነው። ስለዚህ I ማለት እኔ ነው። Disagree ማለት ከአንተ፣ disagree ማለት አልስማማም ማለት ነው። Agree የሚለው እስማማለሁ ስለሆነ የዛ ተቃራኒ ይሆናል ማለት ነው። With you የሚለው ከአንተ ጋር የሚል ትርጉም ይኖረዋል ማለት ነው። ቀጥታ ወደ ሌላኛው ትምህርት እንሸጋገራለን። I see the sun፣ I see the sun፣ ፀሐይዋን አየኋት ወይም ደግሞ ተመልከትኳት። See ማየት ወይም መመልከት ነው የሚሆነው። Look ም እንደዛው ይሆናል። I ማለት እኔ ማለት ነው። See ማለት ማየት ይሆናል። The sun የሚለው ፀሐይዋን የሚለው ትርጉም እንዲኖር ያደርገዋል። ስለዚህ I see the sun ስንል ፀሐይዋን አየኋት የሚል ትርጉም እናገኛለን ማለት ነው። ከዛ በመቀጠል I see the sun። እሺ፣ እዚህ ጋር ላሳያችሁ እያንዳንዱን ማለት ነው። እዚህ ጋር I want to eat ይላል። I want to eat መብላት እፈልጋለሁ የሚል ትርጉም ይኖረዋል። I ማለት እንደነገርኳችሁ እኔ ማለት ነው። Want የሚለው ይሄ I የምትለው አሁን እንደዚህ ቃላቶች ሲደጋገሙ እናንተ የማወቅ እንትናችሁ እየሰፋ ነው የሚሄደው። ስለዚህ በደንብ አትኩሮት ሰጣችሁ እንድትከታተሉ ከወዲሁ ለማሳሰብ እወዳለሁ። Want ማለት መፈለግ፣ ፍላጎት እንደማለት ነው። To eat መብላት የሚለውን፣ to eat የሚለው መብላት እፈልጋለሁ፣ to eat የሚለው መብላት ማለት ነው በአንድ ላይ ማለት ነው። ስለዚህ I want to eat ካለ አንድ ሰው መብላት እፈልጋለሁ እያለ ነው ማለት ነው። ስለዚህ ቀጣይ በመቀጠል የሚሆነው ደግሞ I want to drink። ይሄ ደግሞ drink የምትለውን ብቻ ማወቅ ነው የሚጠበቅባችሁ። Drink ማለት መጠጣት ማለት ነው። ስለዚህ I want to drink ካለ አንድ ሰው መጠጣት እፈልጋለሁ። እንግዲህ ምንም ሊሆን ይችላል። ለምሳሌ I want to eat ሲል or bread ሊሆን ይችላል። I want to eat bread፣ I want to eat እንጀራ፣ I want to eat burger or sandwich something፣ እነዚህን ማለት ነው። And I want to drink ስንል ደግሞ መጠጣት እፈልጋለሁ ማለት ነው። ስለዚህ everything መጠጣት የሚፈልገው ነገር ሊኖር ይችላል። የሆነ somebody, say for example soft drink ሊሆን ይችላል፣ ቢራ፣ ለስላሳ መጠጦች፣ ጁስ፣ እነዚህ something like this one፣ እነዚህን መጠጣት የሚፈልግ ሰው ይጠጣል ማለት ነው።
Just ወደሚቀጥለው እንሂድ። ስለዚህ "I want to drink" ብላችሁ እዚህ ጋር በዋናነት ማስቀምጥላችሁ በቃ መሰረታዊ የሆኑ ነገሮች፣ ከዛ በኋላ የምትጨምሯቸው እነዚህ adjective ምናምን የሚባሉ አሉ፣ adverb የሚባሉ አሉ፣ ገላጭና የግስ ገላጭና የስም ገላጭ፣ እነሱ እናያቸዋለን ሰፋ አድርገን ማለት። ስለዚህ "I want to drink" ካለ መጠጣት ፈልጋለሁ። እንግዲህ መጠጣት የሚፈልገው ወይ ቡና ወይ ሻይ or ደግሞ juice and part of soft drink ሊሆን ይችላል። እነዛን ማለት ነው። So እዚህ ጋር ደግሞ ይሄኛውን ሳሳያችሁ "It's cold today" ይላል አይደለ? It's cold today። It በባለፈው ካስታወሳችሁኝ ምንድን ያልኩት? It ማለት ለነገሮች የሚሰጥ ስያሜ ነው። Is የሚለው ነው ማለት ነው። Cold የሚለው ደግሞ ቀዝቃዛ ማለት ነው። Today ዛሬ ነው። ስለዚህ ዛሬ ቀኑ ቀዝቃዛ ነው የሚል ትርጉም ይኖረዋል። ስለዚህ "It's cold today፣ it's cold today" ካልኩኝ ዛሬ ቀኑ ቀዝቃዛ ነው እያልኩኝ ነው ማለት ነው። እሺ፣ ቀጣይ ወደሚቀጥለው እንሂድ። ወደሚቀጥለው መጽሐፍ ታነባለች። እሷ ምን ታነባለች? መጽሐፍ ታነባለች። She reads a book። እሺ፣ she reads a book። We have a dog ይላል አይደለ? እሺ፣ መጀመሪያ እሷ መጽሐፍ እያነበበች ነው የሚለውን ወይም መጽሐፍ ታነባለች የሚለውን ላሳያችሁ። እዚህ ጋር ይኸው እሷ ማለት she ማለት ነው። Reads ማለት ማንበብ ነው። ከዛ book የሚለው መጽሐፍ፣ አንድ መጽሐፍ መሆኑን ለማመልከት ነው። ስለዚህ እሷ she፣ ይኸው መጽሐፍ read ይላል። A book ምንድነው? Sorry, sorry, sorry፣ እዚህ ጋር ይቅርታ፣ she የሚለው እሷ ነች፣ ትክክል። ከዛ a book የሚለው መጽሐፍ ነው፣ አንድ መጽሐፍ። ከዛ reads የሚለው ታነባለች፣ እሷ መጽሐፍ ታነባለች የሚለውን ትርጉም ይሰጠናል ማለት ነው። ከዛ በመቀጠል እዚህ ጋር "We have a dog" ይላል አይደለ? እኛ ውሻ አለን ማለት ነው። እዚህ ጋር ይኸው "We have a dog" ሲል ማለት ነው። ስለዚህ እኛ ውሻ አለን የሚለውን የአማርኛ ማለቴ የእንግሊዝኛ ትርጉሙን እዚህ ጋር እናያለን ማለት ነው። ከዛ በመቀጠል you make me happy፣ you make me happy፣ you make me happy ደስተኛ አደረግከኝ ማለት ነው። You make me happy ወይም ደግሞ ቀኔን አበራው፣ አስደሰትከኝ እንደማለት ነው። እሺ፣ ከዛ በመቀጠል ወደ ሌላኛው ስንሸጋገር I go to school ይላል አይደል? እዚህ ጋር ቤት እሄዳለሁ። እሺ፣ ትርጉሙን እያንዳንዱን ባሳያችሁ ደስ ይለኛል። I እንደነገርኳችሁ እኔ ማለት ነው። Go to ወደ፣ ወደ የሚለውን ይሆናል። እሄዳ ማለት go ማለት እሄዳለሁ ነው። To ማለት ደግሞ ወደ፣ ወደ የምትለው ችኛቱን ወደን ትይዛለች ማለት ነው። ትምህርት ቤት school ነው እንዳልኳችሁ። ትምህርት ቤት ምንድን ነው? ትምህርት ቤት school ነው። ይኸው ይሄ ትምህርት ቤት የምንለው school ነው ማለት ነው። School, very good። ከዛ በመቀጠል she likes pizza ይላል። እሷ ፒዛ ትወዳለች። She likes pizza። ይሄንም ላሳያችሁ። ፒዛ ፒዛ ነው በነገራችን ላይ። She ማለት እሷ የሚለውን ትርጉም ይነግረናል። Likes ትወዳለች የሚል ትርጉም ነው ያለው። ፒዛ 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 ነው። ስለዚህ እሷ ፒዛ ትወዳለች። Or she likes burger የፈለጋችሁት ማለት ትችላላችሁ። He plays football፣ እሱ ኳስ ይጫወታል። He plays football፣ እሱ ኳስ ይጫወታል የሚለውን ትርጉም ይሰጠናል ማለት ነው። ስለዚህ የዛሬው ትምህርታችን ይሄን ይመስል ነበር። ምናልባት በዛሬው ትምህርት ላይ ወይም ደግሞ የቻናሉ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑና እንዲሁም ደግሞ ሌሎች subscribe አድርጋችሁ የምትከታተሉኝ ውድ ቤተሰቦቼ ከዚህ የበለጠ ለእናንተ ሀሳብና አስተያየት እንዳቀርብላችሁ ሀሳባችሁን ግለጹልኝ እላለሁ። ስለነበረን ቆይታ ከልብ እያመሰገንኩ የዛሬውን ትምህርት በዚህ እናጠናቅቃለን። መልካም ጊዜ፣ መልካም ትምህርት፣ መልካም ዓመት ይሁንልን። አመሰግናለሁ።